ሰላም ሰላም ወገኖቼ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ነገር ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር አጭር መልእክት ለማስተላለፍ ነው የመጣሁት። በወቅታዊ በኢትዮጵያ ላይ በሆነው ነገር መልእክት ለማስተላለፍ ነው የመጣሁት። ይህም ከስሜቴ ወይንም ከአእምሮዬ ከውስጤ ያለው ሀሳብ ሳይሆን ከእግዚአብሔር ቃል መሰረት አድርጌ ለመናገር ፈልጋለሁ። ይህም ሀሳብ ምንድን ነው ብንል፣ ቤተሰቦቻችሁ ያጣችሁት፣ ምስቶቻችሁን ያጣችሁት፣ ባሎቻችሁን ያጣችሁት ወገኖች፣ specially ለኦርቶዶክስ ተዋሕዶ ልጆች ወይንም የተዋሕዶ ወገኖቻችን፣ በክርስትና የተነሳ በዘር የተነሳ ቤተሰቦቻችሁ የተገደለባችሁ እንዲሁም ደግሞ የታረደባችሁ ቤተሰቦቻችሁ ልጆቻችሁን ያጣችሁት በሙሉ ለእናንተ ዛሬ መልእክት አለኝ። እሱም ምንድን ነው? እግዚአብሔር ይፈርዳል። እግዚአብሔር ቅርብ ነው። እንዲሁም ደግሞ እግዚአብሔር በዚህ አይነት በአሰቃቂ ሁኔታ ቤተሰቦቻችሁን ያጣችሁት ሰዎች እግዚአብሔር በዚህ ድርጊት በዚህ አይነት ቤተሰቦቻችሁ ያጣችሁት ወይንም ይህንን ድርጊት የፈጸሙትን ሰዎች ላይ እግዚአብሔር መቅሰፍትን አመጣለሁ ብሏል። ይሄንን የሚናገረው ብያችኋለሁ፣ ከእግዚአብሔር ቃል አንጻር ተነስቼ ነው። እግዚአብሔር ይህንን ንጹሕ የኢትዮጵያውያኖች ደም ያፈሰሱትን፣ በምድር ላይ ያፈሰሱትን እግዚአብሔር በእነሱ ላይ መቅሰፍትን አመጣለሁ። ይህንን መቅሰፍት ንስሐ ካልገቡ፣ ንስሐ በእግዚአብሔር ፊት ካልወሰዱ፣ ኃጢአታቸውን በሙሉ ሳይጸጽቱ ሲቀሩ፣ ከእግዚአብሔር ጋር ሳይታረቁ ከቀሩ እግዚአብሔር በእነሱ ላይ መቅሰፍትን አመጣለሁ ብሏል። ስለዚህ ለእናንተ ወደ ከንቲባ፣ ወደ ጠቅላይ ሚኒስትራችን ይህ ፍርድ ያገኝ፣ ፊቴ ያገኝ ይገባል ብላችሁ የተለያየ የባለስልጣናት ክፍል ነገሮቻችሁን ያስታወቃችሁ ቤተሰቦች፣ በተለይ specially ለተዋሂዶ እንዲሁም ደግሞ ለክርስቲያኖች፣ አጠቃላይ ክርስቲያን የተባላችሁ በወገን፣ በዘር፣ በሃይማኖት ቤተሰቦቻችሁን ያጣችሁት ለእናንተ የተለያየ ክፍል ድምፃችሁን አሰምታችኋል። እስካሁን ድረስ ለውጥ ያላገኛችሁ ሰዎች ዛሬ ጌታ ምስክሬ ነው፣ አንድ መልእክት ይዤላችሁ መጥቻለሁ ከእግዚአብሔር። እግዚአብሔር በዚህ አይነት ቤተሰቦቻችሁ ያጣችሁት ይህንን ድርጊት የሰሩትን ሰዎች እግዚአብሔር ይቀስፋችኋለሁ ብሏል። መቅሰፍቴን በእነሱ ላይ አመጣለሁ ብሏል። ይህንን ቪዲዮ የምትመለከቱት በምን አይነት መቅሰፍት ነው? በምን አይነት ምን አይነት ስራ ስለሰሩ ነው እግዚአብሔር የሚቀስፋቸው? አብረን እናያለን። የእግዚአብሔር ቃልን አብረን እንካፈላለን። አሞጽ ላይ ያለውን ምዕራፍ 1 ከቁጥር 3 ላይ ያለውን አልፌ አልፌ አጭር ደቂቃ ብቻ ነው የሚናገረው። ስለዚህ እንድታውቁ የሚፈልገው ነገር፣ በጣም ጠንቅቃችሁ እንድታውቁ የሚፈልገው ነገር ምንድን ነው? መላ መፍትሄ ያጣችሁት መፍትሄ አንድና አንድ ነው። እግዚአብሔር ይቀስፋችኋለሁ በቅርብ ጊዜ ብሏል። ይሄንን ታዩታላችሁ። በሚዲያ ሁሉ የምትታዩ፣ ይህንን ቪዲዮ የምትመለከቱት በሙሉ ስሙ። እግዚአብሔር ይህንን ድርጊት የሚያደርጉትን እግዚአብሔር እኔ ይመታችኋለሁ ብሏል። ታዩታላችሁ። ይህንን ቪዲዮ share አድርጉት። ይህ ነገር ሲፈጸም የእግዚአብሔር እጅ መሆኑን ታውቁታላችሁ። ደውላችሁ ትጠይቁኛላችሁ። እግዚአብሔር ይቀስፋችኋለሁ ብሏል። ስለዚህ ይህንን በደንብ እንድትሰሙን እንዲህ ይላል መጽሐፍ ቅዱስ ስናገር አሞጽ ምዕራፍ 1 ከቁጥር 3፣ ከዛ ዘልዬ ዘልዬ አነባለሁ። ለምንድን ነው እግዚአብሔር የሚቀስፋቸው? እንየው። እግዚአብሔር እንዲህ ይላል፣ ገለአድንን ብረትንም መንኮራኮርም አሂዷልና ስለ ሶስት ወይንም ስለ አራት የደማስቆ ኃጢአት መቅሰፍትን ከማድረግ አልመለስም። የደማስቆ ኃጢአት ለመምታት ወይንም ስለ የደማስቆ ኃጢአት መቅሰፍት ከማድረግ አልመለስም ብሏል። ምን ስለሰሩ ነው የደማስቆ ሰዎች ወይንም እዛ ምን ስለሰሩ ነው እግዚአብሔር እንዲህ ተቆጥቶ ለዓላማው እግዚአብሔር ጨካኝ ነው እንደሚባል በቃሉ ውስጥ ለምንድን ነው እግዚአብሔር ጨካኝ ሆኖ ስለነሱ ስለ ደማስቆ መቅሰፍቴን ከማድረጌ ወደኋላ አልመለስም ያለው ምክንያቱ ምንድን ነው? እንየው። ከቁጥር 11 ላይ ምዕራፍ 1 ከቁጥር 11 ላይ እንዲህ ይላል፣ እግዚአብሔር እንዲህ ይላል ወንድሙን በሰይፍ አሳዷልና ርኅራኄውን ሁሉ ጥሏልና ይላል። ለምን ለደማስቆ ኃጢአት እግዚአብሔር ወደ ኋላ የማይመለስበት መቅሰፍትን ለማምጣት ወይንም ለማድረግ በእነሱ ላይ ወደ ኋላ የማይመለስበት ጉዳይ ለምንድን ነው? እንዳየነው ይኸው እግዚአብሔር እንዲህ ይላል ወንድሙን በሰይፍ አስገድሏል፣ ርኅራኄው ሁሉ ጥሏልና ይላል። አያችሁት? ወንድሙን በሰይፍ ይህ በአገራችን በኢትዮጵያ ላይ እየሆነ አይደል እንደ ያለው? ወንድሙን በሰይፍ አሳዷልና አርዷልና። ስለዚህ እኔ ለደማስቆ መቅሰፍቴን ከማድረግ ወደኋላ አልልም ብሏል እግዚአብሔር። የሞተባችሁ ሰዎች፣ በሰይፍ ወንድሞቻችሁ የሞተባችሁ ሰዎች፣ ባሎቻችሁን ሚስቶቻችሁን ያጣችሁት ቤተሰቦች ስሙ፣ እግዚአብሔር ምን ብሏል? ይቀስፋችኋለሁ፣ ይቀጣችኋለሁ፣ ለነሱም ደግሞ ወደኋላ አልልም፣ ይህንን እርምጃ ለማድረግ እኔ ወደኋላ አልልም ብሏል። ለምን? ወንድሙን በሰይፍ ስለተነሳ፣ ስላረደው፣ ወንድሙን በሰይፍ ስላሳደደው፣ ርኅራኄው የለም፣ ፍቅር የለም፣ ትህትና የለም። ጭካኔና ርኅራሄ ጭካኔና ፍቅር ስለሌለ ወንድሙን በሰይፍ ስላሳደደው እኔ ለደማስቆ ኃጢአት ወይንም መቅሰፍትን ከማድረግ ወደኋላ አልልም። ወገኖቼ በዚህ ሰዓት ስናይ ወንድም ወንድሙን እያየ፣ ባል ሚስቱን እያየ በአይን እንዲህ እያየ፣ ሚስት ባሏን እንዲህ በአይን እያየች የታረደበት ዘመን ላይ ነው ያለነው። እያየች የታረዱ አሉ በሻሸመኔ ላይ፣ በአርሲ ነገሌ ላይ። ወገኖቼ አስቡ፣ እግዚአብሔር ያሳያችሁ። በዚህ ላይ እንዲህ ሰው እያየ ሰውን የሚታረድበት ዘመን ላይ ነን ያለነው። እግዚአብሔር ግን ያንን አይቷል። ርኅራኄው የለም፣ ፍቅር የለም። ርኅራኄውን ሁሉ ጥሏል። ጭካኔ ስለበዛ፣ አመፃ ስላበዙ ምን ያደርጋለሁ? እኔ ይቀስፋችኋለሁ ብለዋል። እኔ አይደለሁም መጽሐፍ ቅዱስ ነው እያለ ያለው። የት? አሞጽ ምዕራፍ 1 ከቁጥር 3 እስከ 11 ድረስ ያለውን ማንበብ ትችላለን። ለምንድን ነው እግዚአብሔር ለደማስቆ በቁጣ የተነሳው? ወንድሙን በሰይፍ ስላረደ። ቁጥር 13 ላይ እንሂድ። እንዲህ ይላል፣ የኤርሚያስ ኃጢአት የኤዶማስ ኃጢአት ይቅርታ፣ የኤዶሚያስ ኃጢአት መቅሰፍትን ከማድረግ ወደኋላ አልመለስም። የኤዶሚያስ አያችሁት፣ በየነገዱ ይናገራል። የደማስቆ አለ መጀመሪያ ደማስቆ መቅሰፍቴን ከማድረጌ ወደኋላ አልልም አለ። እንደገና ሲቀጥል ደግሞ ወደ ታች ስናነብ ምንድን ነው የሚለው? የኤዶሚያስ ኃጢአት መቅሰፍቴን ከማድረጌ አልመለስም አለ። መልሶ ደግሞ ወደ ታች 13 ላይ ስናነብ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ዳርቻቸውን ያሰፋ ዘንድ የገለአድንን እርጉዞች ቀዷልና። ስለዚህ ሶስቱንም ወይንም ስለ አራቱንም የአሞናብ ልጆች ኃጢአት መቅሰፍቴን ከማድረግ ወደኋላ አልመለስም። ኦ ኢየሱስ አድነን። አያችሁት? በጣም አያስፈራም? በእውነት ምን እንዳለ አስተዋላችሁ? እዚህ ጋር ከቁጥር 13 ላይ እግዚአብሔር እንዲህ ይላል ይላል እግዚአብሔር እንዲህ ይላል ዳርቻቸውን ለማስፋት ብሎ። ይህ ነገር በኢትዮጵያ የሆነ ነገር አይደለም፣ በሻሸመኔ የሆነ ነገር አይደለም። ዳርቻቸውን ለማስፋት ብሎ አስፍቶ ለመቀመጥ ብሎ የገለአዳንን ሴቶች እርጉዞችን ሆዳቸው ምን አድርጓል? ቀዷልና ከፍቷልና ብዙ እርጉዞችን አሳቃቂ ሁኔታ ገድሏልና እርጉዞች እያለ በዓይናቸው እያዩ ሆዳቸው ምን ሆነዋል? ቀዷልና። ስለዚህ እኔ ምን አደርጋለሁ? መቅሰፍቴን አመጣለሁ። መቅሰፍቴን አመጣለሁ። ይህ በአገራችን የሆነው ነገር ነው። ጭካኔ የበዛበት ዘመን ላይ ነን ወገኖቼ ያለ ነው። አየ፣ የ9 ወር እርጉዝ ልትወልድ ቀናት ቀርቶ እያላት በሻሽመኔ ላይ ሆዷ ተቀዶ በሰይፍ ታርዳለች። እነዛን ነው እግዚአብሔር የሚናገረው። ይህንን ነው እግዚአብሔር የሚናገረው። ዛሬ ላይ አይደለም ወገኖች የተጀመረው ነገር። ድሮም የእግዚአብሔር ቃል እኛ ሳንወለድ በፊት በ2 ዓመታት በ200,000 በላይ በፊት የሆነው ነገር ነው። ይህንን ነገር እግዚአብሔር የሚናገረው የተቆጣቸውና መቅሰፍትን የሚያመጣው ነገር ለምንድን ነው? እግዚአብሔር የገለዳውያኖችን ሴቶች የተቀመጥንበት ቦታ ጠቦናል ብሎ ለራሳቸው አስፍቶ ለመቀመጥ ብሎ ያሉት በዛ በራሳቸው በገንዘባቸው በገዙ እርሻቸውና ቦታ ላይ ቁጭ ብሎ ያሉትን የገለዳውያኖችን ሴቶች እርጉዞችን ሆዳቸውን ቀዷልና፣ ስለዚህ በዚህ አይነት የሞቱት ሰዎች በአገራችን አለ። አሁን ደግሞ እግዚአብሔር የሚናገረን ለገለአድ ዳርቻቸውን ያስፉ ዘንድ የገለአድንን እርጉዞችን ቀዷልና፣ ስለዚህ ይላል፣ ስለ ሶስትም ስለ አራቱም የአሞናቢ ልጆች ኃጢአት መቅሰፍትን ከማድረጌ አልመለስም ይላል። ይሄንን ያደረጉት እነማን ናቸው? የአሞናውያኖች ልጆች ናቸው። አሞናቢዎች ናቸው ያደረጉት። እነዚህ ግን የተቀደዱት፣ ሆዳቸው የተቀደዱ እርጉዞች የሞቱት እነማን ናቸው? የገለዳውያኖች ሴቶች ናቸው። ለምን? የተቀመጡበት ቦታ አንስቶ ተነሱ በማለት ሆዳቸው ተቀዷልና፣ እግዚአብሔር ግን እነዚህን የአሞናዊን ልጆችን ምን አደርጋለሁ ብሏል? ኃጢአታቸውን እቀስፋለሁ፣ ኃጢአታቸውን ይምላል መቅሰፍትን በእነሱ ላይ ከማምጣቴ ከማድረጌ ወደኋላ አልልም ብሏል። ዛሬ እነዚህ ቤተሰቦች በዚህ ቤተሰብ በዚህ አሰቃቃይ ሁኔታ ቤተሰቦቻችሁን ያጣችሁት ቤተሰቦች ስሙኝ፣ ስሙኝ። በሻሽመኔ ያላችሁ፣ በሁሉም ስፍራ ችግር የተፈጠረበት ቦታ የታረዱ ቤተሰቦቻችሁ፣ ምስቶቻችሁን ያጣችሁት፣ የሰራዊት ጌታ እግዚአብሔር ምን ብሏል? እኔ ይቀስፋችኋለሁ፣ እኔ ይቀጣችኋለሁ፣ ግን እናንተን የሚያጽናናችሁ እኔ እኔ ነኝ ብሏችኋል እግዚአብሔር። ዛሬ ወደ ጠቅላይ ሚኒስቴር ድምፃችሁን ያሰማችሁት፣ ከንቲባው ጋር ሄዳችሁ መልስ ያጣችሁት ሰዎች፣ እግዚአብሔር ዛሬ የሰራዊት ጌታ እንዲህ ይላችኋል፣ መቅሰፍትን አመጣላችኋለሁ በእነሱ ላይ፣ የሚፈርደው እኔ እግዚአብሔር እኔ ነኝ ይላችኋል እግዚአብሔር። እኔ ነኝ፣ እኔ ፈርድባችኋለሁ ብሏል እግዚአብሔር፣ የሰራዊት ጌታ እግዚአብሔር። ከማንም ከሰው አይኖቻችሁን አንሱ። ከጠቅላይ ሚኒስቴር አይኖቻችሁን አንሱ። በሰው ላይ ትኩረትና ወይንም በሰው ላይ ተስፋ ያደረጋችሁትን ነገር አንሱ። ስለሞተባችሁ ስለደረሰባችሁ ነገር ላይ እግዚአብሔር እኔ ይፈርዳለሁ። መቅሰፍቴን በነዛ ሰው በገዳዮች ፊት ወይንም በገዳዮች ላይ ህይወታቸው ላይ እግዚአብሔር እኔ ይቀስፋችኋለሁ ብሏችኋል። ስለዚህ ልትጽናኑ ይገባችኋል። ለምን? ጌታ ተናግሯችኋል። እኔ ይቀጣችኋለሁ፣ እኔ ይቀስፋችኋለሁ፣ መቅሰፍቴን በእነሱ ላይ ከማድረጌ ወደኋላ አልልም ብሏል ጌታ። ይህንን እንድታውቁ እፈልጋለሁ። ቀጥሎም ደግሞ ወደ ታች ምዕራፍ 2 ላይ ከቁጥር 1 ላይ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ የኤዶማውያን ንጉሥ አጥንቱ አመድ እስከሚሆን ድረስ አቃጥሎታልና ስለ ሶስቱም ወይንም ስለ አራቱም የአሞናም ኃጢአት መቅሰፍቴን አመጣለሁ ይላል። አያችሁት? ይህ የኤዶማው ንጉሥ ገሎታል፣ ንጉሱን ገሎታል። ግን አጥንቱ ይላል አመድ እስከሚሆን ድረስ ምን አድርጎ አቃጥሎታል። ይህ የሆነው ነገር ነው። ሌላ ኢትዮጵያ የለም። በአገራችን በኢትዮጵያ ላይ የሆነው ነገር ነው። ሰውን ገድሏል፣ መልሶ ደግሞ በጋዝ አቃጥሎታል። Even ሬሳውን ወይንም አጥንቱን ለቃቅሞ ቤተሰብ እንዳይቀበር አመድ እስከሚያደርጉ ድረስ ጋዝ ነስንሶ አቃጥሎታል። ለእነዚህ ሰዎች ግን እግዚአብሔር ምን ብሏል?
የሞዓብም ኃጢአት መቅሰፍትን ከማድረጌ አልመለስም ብሏል። ዛሬ ቤተሰቦቻችሁ፣ ዛሬ ሬሳ ያጣችሁት፣ ዛሬ ተቆራርጦ ቤተሰቦቻችሁ ወይንም ወንድሞቻችሁ፣ ሚስቶቻችሁ ሊሆን ይችላል። ሬሳ ሳትቀብሩ የቀራችሁት ቤተሰብ ወይንም ወገኖቼ ስሙኝ፣ እንድትሰሙ እፈልጋለሁ። እግዚአብሔር እንዲህ ይላችኋል፣ ለነሱ እኔ መቅሰፍቴን አመጣለሁ። ሬሳውን ሳትቀብሩ የቀራችሁት እስከሚያቃጥል ድረስ ይላል። አያችሁ እዚህ ጋር አጥንቱንም አመድ እስከሚሆን ድረስ ይላል አቃጥሏታልና። ስለዚህ ሶስቱንም ወይንም ለአራቱንም የሞዓብ ኃጢአት መቅሰፍትን ከማድረጌ ወደ ኋላ አልመለስም ብሏል። ሰው በሕይወት እያለ በሻሸመኔ ትዝ ይለኛል፣ የዛሬ 3 ዓመት የተሰቀለው ያ ወጣቱ ተገሎ በእንጨት ላይ በማብራት እንጨት ላይ ተሰቅሎ የተቃጠለው ትዝ ይለኛል። እንዲህ አይነት ሁኔታ ነው አሁን እግዚአብሔር በዚህ ምዕራፍ ላይ የሚናገረን። አጥንታቸው ሁሉ አመድ እስከሚሆን ድረስ ጋዝ እየነሰነሱ ያቃጠሉት፣ አጥንታቸውን በሙሉ አመድ ያደረጉት እግዚአብሔር በእነሱ ላይ መቅሰፍቴን አመጣለሁ ብሏል። ይህንን እንድታውቁ ነው። ለእኛ እኮ ፈራጅ አምላክ አለን። ለእኛ እኮ አልቅሰን ሜዳ ላይ የምንቀር ሰዎች አይደለም። የሰማይ አምላክ አይኖች በእኛ ላይ ነው። ስለዚህ ይህንን እንድታውቁ ፈልጋለሁ። ዛሬ ላይ ግን ከእናንተ መካከል የሞቱት ወይንም በሞት የተነጠሉት ቤተሰቦቻችሁ ያሳዝናል፣ ያማል። ነገር ግን እግዚአብሔር እኔ እፈርዳለሁ ብሏል። ጠብቁ፣ ምን አይነት ፍርድ እንደሆነ ጠብቁት። ጌታ ያሳየናል። You will see። በእግዚአብሔር ብቻ ይመኑ። እግዚአብሔር ምን አይነት መቅሰፍት እንደሚመታቸው ታዩታላችሁ፣ እናያለን። እግዚአብሔር መቅሰፍቴን በእነሱ ላይ ከማድረጌ ወደኋላ አልመለስም ብሏል። ጌታ ኢየሱስ ይባረክ። እንዲህ ይላል፣ አባቶቻቸው የተከተሉትንም ሐሰታቸው አባቶ አሳስቷቸዋልና፣ ስለዚህ ሶስቱንም ወይንም ለአራቱንም የይሁዳ ኃጢአት መቅሰፍትን ከማድረጌ ወደኋላ አልመለስም ብሏል። አያችሁት? አባቶቻቸው የተከተሉት ሐሰት መንገድ ነው። ልጆቻቸው ደግሞ አሁንም እነሱ የወለዱት ልጆች የሐሰት መንገድ ስለተከተሉ ይላል። Oh my goodness! የእግዚአብሔር ቃል ያስፈራል ወገኖቼ። አባቶቻቸው የስህተት መንገድ ሄዷል። የስህተትን መንገድ ተከትሏል። ነገር ግን አሁንም እንደዛው ይላል፣ ከጉልበታቸው የወጡት ልጆቻቸው የሐሰት መንገድ ስለተከተሉ፣ ያንን ሐሰቱን ስላደረጉ፣ ድርጊት ስላደረጉ እነሱም ተሳስቷል፣ አባቶቻቸውም ተሳስቷል፣ ልጆቻቸውም ተሳስቷል። ስለዚህ በእነሱ ላይ አለ መቅሰፍትን ከማድረጌ ወደኋላ አልልም አለ። ምክንያቱም ልጅ የሚሄድበትን መንገድ አስተምር ይላል መጽሐፍ ምሳሌ ምዕራፍ 22 ላይ። ልጅ የሚሄድበት መንገድ አስተምር ይላል። አባቶቻችን የተሳሳተ መንገድ ሄዷል። አሁንም ልጆቻቸው ሳያስተምሩ ሲቀር፣ ቀና መንገድ ሳያስተምሩ፣ ጥበብ የሚማሩበትን መንገድ ሳያስተምሩ ስለቀሩ፣ አባቶቻቸው የተሳሳተ መንገድ ስለሄዱ፣ ልጆቻቸውም እንደዛ ስለሄደ፣ እኔ እግዚአብሔር ግን እቀጣቸዋለሁ፣ መቅሰፍትም በእነሱ ላይ አመጣለሁ ብሏል። ይህንንም አትዘነጉ። እግዚአብሔር የተናገረው ታማኝ አምላክ ነው። ዛሬ ልታለቅሱ ትችላላችሁ። እግዚአብሔር ዝም ስል አይቼዋለሁ ቪዲዮ ላይ። እግዚአብሔር ለምን ጨከነብን? በሻሸመኔ ላይ ያሉትን ወገኖቻችን እግዚአብሔር ጨከነብን፣ ዝም አለን እኮ፣ አዳላ እግዚአብሔር ወደ እነሱ አዳላ እኮ ብሎ ያለቀሱታል። የሚሉትን ነገር አጥቶ ካለው በውስጣቸው ስብራትና ሐዘን የተነሳ የተናገሩ ወገኖች አሉ። እግዚአብሔር አያደላም። እግዚአብሔር አያደላም። እግዚአብሔር ዝም ያለው ለምክንያት ነው። እግዚአብሔር አጠራቅመው ውዝፉን በእነሱ ላይ የሚያደርገው መቅሰፍት አለ። ወገኔ አይዟችሁ። ዛሬ ቤተሰቦቻችሁን ያጣችሁ አይዟችሁ። እግዚአብሔር ያጽናናችኋል። እግዚአብሔር ይበቀላል። እግዚአብሔር ብድራትን ይመልሳል። ይህንን አምላክ ነው እኛ የምናመልከው ዛሬ። ቀጥሎ ደግሞ የምለው ነገር ወገኖች ያስቡ። ምዕራፍ 2 ከቁጥር 7 ላይ እንዲህ ይላል፣ የድሆችም ራስ በምድር ትቢያ ላይ ይረግጣሉ፣ የትሑታኖች መንገድ ያጣምማሉና ቅዱሱንም ስሙን ያረክሱ ዘንድ አባትና ልጁ ወደ አንድ ሴት ይገባሉና። Oh my goodness! አስፈራም ወገኖቼ።
አያችሁ፣ የድሆች ይላል ራስ በምድር ላይ አመድ ያደርጋሉና የሆነ ነገር አይደለም። በዱላ ሲቀጠቅጡት የለም። የምስኪኖችን የቀን ስራ ሰርቶ ቤታቸውን እያስተዳደሩ ልጆቻቸውን የሚያሳድጉትን ምን አድርጓል? በአመድ ላይ በዱላ ቀጥቅጦ አላደረጉም? ለነዛ እግዚአብሔር እንዲህ ይላችኋል፣ ስሙኝ፣ የድሆችን ራስ በምድር ትቢያ ላይ ይረግጣሉና የትሑታኖችን መንገድ ያጣምማሉና። አያችሁ፣ የትሑታኖችን መንገድ ያጣምማሉና ይላል። ቅዱስንም ስሜ ያረክሱ ዘንድ አባትና ልጅ ወደ አንድ ቤት ሴት ቤት ይገባልና ይላል። አባትና ሴት አልሆነም። ልጁ እያየ፣ አባት እያየ፣ ስንት አባትና ልጅ ቆመ እያዩ፣ አባት ቆመ እያየ ምስቱ ተወስዳ አልተደፈረችም ሴት ልጅ? በሀገራችን በኢትዮጵያ የምስኪኖቹን ራስ በመሬት ላይ በዱላ አልተቀጠቀጠም? የእግዚአብሔር ስም አልተሰደበም በአደባባይ? እግዚአብሔር በዚህ ነገር ላይ አላፈረም? አፍሯል። አባትና ልጅ ከአንድ የሰውን ምስት ይዞ ሲቀሙ አልተደፈሩም? ብዙ ህፃናቶች አልተደፈሩም? ብዙ ሴት ልጆች አልተደፈሩም? በኢትዮጵያ ላይ ተደፍሯል። እግዚአብሔር ግን ለነሱ ይህንን ድርጊት የሚፈጸሙትን እግዚአብሔር ምን ብሏል? መቅሰፍቴን ለነሱ ከማድረጌ ወደኋላ ምን አልልም አልልም፣ እቀስፋችኋለሁ፣ እፈርዳለሁ፣ እቀጣችኋለሁ ብሏል እግዚአብሔር። ስለዚህ ምንድን ነው? ስሜ ተሰድቧል ይላል። የእግዚአብሔር ስም ተሰድቧል በአሕዛብ መካከል፣ በክርስቲያኖች፣ በአሕዛብ ጌታን የማያውቁት ሰዎች መካከል የእግዚአብሔር ስም ተሰድቧል። የሰራዊት ጌታ እግዚአብሔር ዛሬ ቅዱሳኖች፣ የሰራዊት ጌታ እግዚአብሔር ዛሬ የተዋሂዶ ልጆች፣ ዛሬ ወደ ደቡብ ያላችሁ፣ ወደ ሰሜን ያላችሁ፣ ወደ ምዕራብ፣ ወደ ምስራቅ ያላችሁ በሙሉ በከንቱ ንጹሕ የዜጋ የኢትዮጵያውያኖች ደም የፈሰሱበትን ደም እግዚአብሔር እፈርዳለሁ፣ መቅሰፍቴን አመጣለሁ። አሁን እዚህ ጋር እያነበብኩ የዘረዘርኩትን እንዳለ እያለ ይቀጥላል፣ ይቀጥላል፣ ይቀጥላል። ስለዚህ ግን ከሰዓቴ አንጻር የተነሳ ዛሬ እግዚአብሔር እንዲህ ባረጉት፣ ግፍ በተገደሉት፣ ግፍን የሚያደርጉት ሰዎች መካከል እግዚአብሔር መቅሰፍቴን አመጣለሁ፣ ይቀጣችኋለሁ ብሏል። ከእናንተ ቤተሰብ ሶስትና አራት ሰው ሊሞት ይችላል። እግዚአብሔር ግን በእጥፍ እግዚአብሔር በመቅሰፍት እመታችኋለሁ ብሏል። የሰራዊት ጌታ እግዚአብሔር ይህንን ተናግሯል። ዛሬ ግልጽና ግልጽ የፈለጉ ነገር ይበል። እኔ ግን ይህንን ወንጌል ለመናገር ወደኋላ አልልም። የሰራዊት ጌታ እግዚአብሔር ግን ይህንን ግፍ የሚያደርጉትን፣ ንብረታቸውን ያጡትን፣ ቤተሰቦቻቸውን ያጡትን፣ ሰው እኮ ወገኖቼ ክቡር ነው። እግዚአብሔር ክቡር አድርጎ የፈጠረው መቼ ነው ብትሉ ከአካሉና ከአምሳሉ የፈጠረ ቀን ነው ሰው ክቡር የሆነው። ሌሎችን እግዚአብሔር በቃሉ ዘረጋ፣ በቃሉ ሰራ፣ በቃሉ ድንቅ አድርጎ በምድር ላይ ያለውን ሁሉ ሰራ ይላል። ሰውን ግን ከአካሉ ከአምሳሉ ፈጠረ ይላል። የዛን ጊዜ ነው ሰው ክቡር የሆነው። ምክንያቱም በአካሉ የተፈጠሩ ሰዎች፣ በዋጋ የተገዙ፣ በደሙ የተገዙ ሰዎች ስለሆኑ። ዛሬ ግን በኦርቶዶክስ ወገኖቻችን ላይ የሚሰራ ግፍ የሰራዊት ጌታ እግዚአብሔር ይፈርዳል። ዛሬ ግን በክርስቲያኖች ሃይማኖትን ተገን በማድረግ የሚሰራ ወንጀል ላይ እግዚአብሔር ጣልቃ ገብቶ ይመታችኋል። እመኑኝ፣ ጌታ ተናግሮኛል። እመኑኝ፣ እግዚአብሔር ይህንን ነገር ያደርጋል። ጌታ ኢየሱስ አብዝቶ ይባርካችሁ። በሌላ ጊዜ እስከምንገናኝ ድረስ ተባረኩ። ቪዲዮውን share አድርጉት። በጣም ወዳችኋለሁ። ተባረኩ። ወገኖቻችን፣ ወገኖቻቼ፣ አምን ወገኖቻችን አይዟችሁ፣ እግዚአብሔር ያጽናናችኋል። እግዚአብሔር አጠገባችሁ ነው ያለው። የልባችሁ ስብራት የሚጠግን እሱ ነው። ዛሬ የብዙ ራስ በዱላ ተቀጥቅጦ ሞቷል። እርጉዞች ታርዷል። ሆዷቸውን እንደዛ እንደ ከብት በቢላዋ እየከፈቱ ብልታቸውን እያወጡ እየዘለዘሉ እንደፈለገ አድርጓል። የብዙ ሰዎች ሬሳ በጋዝ ተቃጥሏል።
የሰራዊት ጌታ እግዚአብሔር ለአንድና ለመጨረሻ መቅሰፍቴን በእነሱ ላይ አመጣለሁ ብሏል። አትፍሩ፣ አይዟችሁ። የእግዚአብሔር አብሮነት፣ የእግዚአብሔር መገኘት ከእናንተ ጋር ይሁን። ጸልዩ፣ በርቱ፣ ታዩታላችሁ በቅርብ ጊዜ እግዚአብሔር ስመታቸው፣ እግዚአብሔር ሲቀስፋቸው። ተባረኩ። በኢየሱስ ስም ተባረኩ።